የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ከተመሰረተ 3 አስርት ዓመታት ተቆጥረዋል። በግንባሩ ጥላ ስር ህወሓት፣ ህዝባዊ ወያኔ ሓርነት ትግራይ፣ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓና የአማራ ዲሞክራሲያዊ ፓርቲ አዴፓ፣ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ይገኛሉ። ግንባሩ ባለፉት ዓመታት የከፍታና የዝቅታ ጊዜያትን በማሳለፍ ዛሬ ላይ ደርሷል። አሁን አሁን ግን በግንባሩ አባላት መካከል መነታረክ መፈጠሩ አነጋጋሪ እየሆነ መጥቷል። አለመግባባቱ ግንባሩን ለማዋሃድ የሚደረገው ጥረት አዳጋች ያደርገዋል በማለት አንዳንድ አካላት ስጋታቸውን እያስቀመጡ ይገኛል። ግንባሩ ግን ለመዋሃድ መንገድ ላይ ስለመሆኑ በተደጋጋሚ እየተገለጸ ነው። የኢህአዴግ ውህደትን በተመለከተ የደቡብ ሬዲዮና ቴሌቪዥን ድርጅት ወልቂጤ፣ ዋቻሞ ዩኒቨርሲቲዎች በመገኘት የፖለቲካ ሳይንስ የህግ ምሁራንን አነጋግሯል። ረዳት ፕሮፌሰር ዳንኤል መኮንን በወልቂጤ ዩኒቨርሲቲ የፖለቲካ ሳይንስ መምህር፣ አቶ አንተነህ ገዛኝ በወልቂጤ ዩኒቨርሲቲ የህግ መምህር እንዲሁም አቶ ኤፍሬም አህዱ በዋቻሞ ዩኒቨርሲቲ የስነ ዜጋና ስነ ምግባር መምህር ናቸው። እንደ ምሁራኑ ገለጻ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ወጥና ውህድ ፓርቲ መሆኑ ለግንባሩም ሆነ ለሀገሪቱ ፖለቲካ ጠቀሜታ አለውም ባይ ናቸው።
የአዲሱ ፓርቲ ትልቁ ጥቅም ሱማሌ ሆነህ ኢትዮጵያዊ ነህ ከተባልክ ኢትዮጵያን ማስተዳደር አትችልም። Double standard ነው። ኢትዮጵያዊ አይደለሁም ለምን ማስተዳደር አልችልም ብትልም ማንም የሚጠይቅህ እንትን የለም። አሁን ግን ፓርቲዎችን ውጭ ላይ ያሉትን ፓርቲዎች ወደ ድሮ አካል ያልነበሩትን ወደ አንድነት ስለሚያመጣ እንደ ሀገር ጥሩ ነው።
የ multi ethnic federation የሚለው ጉድለቱን ልንሞላ የምንችለው እንዲህ አይነት ውህድ ፓርቲ በመፍጠር ነው። ቢያንስ በፓርቲ ደረጃ ውህድ ከሆንክ በክልላዊ መንግስት ደረጃ ብትከፋፈልም balance ታደርጋለህ። በዚህ ምክንያቱም ተመሳሳይ ፓርቲ ማስተዳደር እድሉን ስለሚያገኝና ውህደቱ ምንም ጥርጥር የለውም ከተሳካ፣ ትልቅ ጥርጣሬ ስላለኝ ነው። ከተሳካ ለሀገሪቱ እጅግ በጣም ጠቀሜታ አለው።
በዋናነት መመልከት ያለብን፣ ማሰብም ያለብን አንድነት ኃይል ነው። ህብረት ኃይል ነው። ማንኛውም አካል ተጋላጭ የሚሆነው ብቻውን ሲቆም ነው። በአንድነት ከቆመ፣ አንድ ከሆነ ምንም ነገር የሚያሰጋው ነገር የለም።
የኢህአዴግ ራሱ ውስጥ ያሉ ፓርቲዎች እየተቃወሙት ነው። አብዛኛው ሰው ቢደግፈውም ውስጡ ላይ ያሉ ፓርቲዎች ግን እየተቃወሙት ነው። ማንነቶች አሁንም ያልተመለሱ ጥያቄዎች አሉ። እነዛ ጥያቄዎች ደግሞ እያፈነገጡ እየወጡ ወደ አንድነት ከመውሰድ ይልቅ ሊፈነዱ ይችላሉ። ስለዚህ ይሄ ነገር እጅግ በጣም በብልሃት ከተያዘ ጥሩ ነው።
የኢህአዴግ ውህደት በሁሉም ማዕዘናት ያሉ ኢትዮጵያውያንን በሀገራቸው ላይ የተሻለ እምነት እንዲኖራቸው መንገድ ክፋች ነውም ብለዋል።
እስካሁን ተገፍተናል፣ የኛ say አልተሰማም፣ የኛ አቋም አልተነገረም፣ ሀሳባችን ማንጸባረቅ አልቻልንም ያሉት አሁን ከመጡ እና ሀሳባቸውን ካቀረቡ belongingness ይሰማቸዋል፣ የኔነት ስሜት ይሰማቸዋል። ስለዚህ ሀገራቸውንም ለመጠበቅ በዛው ልክ ይንቀሳቀሳሉ ማለት ነው።
አንዱ ወሳኝ ሌላው ደግሞ የውሳኔ አስፈጻሚ ከመሆን የሚገላግል ነው በማለትም አስረድተዋል።
ኢህአዴግ የተወያየበትን ቀጥታ ወደ ክልል ይልካል፣ ክልሎች ያስፈጽማሉ። ያልተወያዩበትማ በኢህአዴግ ምክር ቤት አልተወያዩም፣ እጅ አውጥተው አላጸደቁትም እና ይሄ ከፌዴራላዊ ስርዓት የክልሎች ሉዓላዊ ስልጣን ባለቤት ናቸው፣ በሚመለከታቸው ጉዳይ ላይ ይወያያሉ ከሚለው ጽንሰ ሀሳብ ጋር ያፈነገጠ ነው። ቢያንስ ቢያንስ አሁን ይሻላል። ምክንያቱም ምክር ቤቱ ላይ ይወያያሉ፣ የተወያዩበትን ነው ይዘው የሚሄዱት ወደ ክልል። ግን ከዚህ በፊት ማዕከል ላይ ይወሰናል፣ ክልሎች ይተገብሩታል። ስለዛ በዚህ ረገድም የተሻለ ነው ብዬ አምናለሁ።
አጋርና እህት ድርጅቶች በሀገሪቱ ፖለቲካ ውስጥ በቀጥታ ተዋናይ ለመሆን ያስችላቸዋል ውህደቱ ከተሳካም።
ውጭ ላይ ያሉትን ፓርቲዎች ወደ ድሮ አካል ያልነበሩትን ወደ አንድነት ስለሚያመጣ እንደ ሀገር ጥሩ ነው። ሁለተኛው ወደ መግባባትም ሊያመራን ይችላል። ወደ መግባባት፣ ወደ ሀገራዊ አንድነት የምናስበውን አሁን በብሔር ምናምን የምንለውን ነገር ጥፋት ባይኖረውም የሚኬድበት መንገድ ፓዙ ግን ጥፋት ነው። እየሄድንበት ያለ ነው። Implement የምናደርግበት መንገድ ጥፋት ነው። ምናልባት ከዛ ነገር ሊያስወጣን ይችላል።
የግንባሩ ሊቀመንበር ዶክተር አብይ አህመድ በተለያዩ አጋጣሚዎች ግንባሩን ወጥ ፓርቲ ለማድረግ አድካሚ ውይይት እየተደረገ መሆኑን መናገራቸው ይታወሳል። እንደሚሳካም ተስፋ በማድረግ
የፓርቲ ውህደት ጉዳይ አላለቀም። እኛ የመደመር ፍልስፍናን የምናምን ሰዎች በዲሞክራሲያዊ ውይይት ስለምናምን 1 ዓመት ከ6 ወር ሙሉ ተጠንቶ ያለቀ ሰነድ ቢሆንም ላለመበተን ስንለማመንና ስንወያይ ከርመናል። አሁንም ውይይቱ አልተቋጨም። በደቡብ ደኢህዴን የሚባለው ፓርቲ 56 ገደማ ብሔር ብሔረሰቦችን ደምሮ አንድ ፓርቲ ሆኖ ሲሰራ በወላይታ ዞን ወላይተኛ አይነገርም፣ በሲዳማ ዞን ሲዳምኛ አይነገርም፣ በሀዲያ ዞን ሀዲይሳ አይነገርም ብሎ አያውቅም። አንድ ፓርቲ 50 ብሔር ብሔረሰቦች ማስተዳደር ከቻለ እንዴት ነው አንድ ፓርቲ ኢትዮጵያን ሲያስተዳድር መጨፍለቅ ሊሆን የሚችል?